ምን አውቃለሁ? እሱ በእጁ ይዞት እያለ እኮ ነው እኔ እኔ ድክም ብሎኛል ለራሴ፣ አንዴ ለቅሶ ቤት አንዴ ምን ስል ለራሴ ደክሞኝ መጥቼ ነው እሱን በአጋጣሚ ያየሁት። አይ ምን ሆነ ነው ይድነቃቸው? እኔ ለእኔ አታዝኑልኝም እንዴ? ሰላም ሰላም ቤተሰቦች፣ እንደምን ቆያችሁ? እንዴት ዋላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ በድጋሚ ከእናንተ ጋር መጥቻለሁና እኔ ሞባይሉን በጣም እንደሚወድ ታውቃላችሁ፣ ስልኳን እና ቻርጀር ላይ አድርጎ ወጣ ብሏል፣ የለም። ስለዚህ ወንድምየው ወስዶበት game እየተጠቀመ ነበር እና ከዛ አንተ ለምንድን ነው የወንድምህን ስልክ የምትነካው? ለምንድን ነው እንደዚህ የምታደርገው ብዬ እየተቆጣው እያለ ያው ስልኩን ደብቅበታለሁ። ደብቄ እዛ ውጪ ነው እና ያለው። እሱ ከውጪ ሲመጣ እስቲ ስልኬን ምናምን ሲል ስልክህ የለም ውሃ ውስጥ ገብቶብሃል ብዬ አስደነግጠዋለሁ። ከዛ እሱ ምን እንደሚል ይድነቃቸው፣ የእሱን ነገር ታውቃላችሁ፣ ምን እንደሚል ለስልኩ ያለው ፍቅር ልዩ ነው። ያለችውም እሷ ናት፣ እሷም ውሃ ውስጥ ገብታለች ብሎ ምን እንደሚል አብረን እንከታተላለን። እባካችሁ ቤተሰብ አበረታቱልኝ፣ ልጄን ደግፉልኝ፣ ሀሳብ አስተያየታችሁን በ comment ጻፉልን። አብረን እስቲ ይድነቃቸውን ምን እንደሚል አብረን እንከታተለው። እንግዲህ ቤተሰብ አሁን ይድነቃቸው ሊመጣ ነው። ይቴም አለ። እንግዲህ ስለ ስልኩ ልናወራ ነው። የእሱን ፊት አብረን እናያለን። ፊቱ ምን እንደሚመስል። ያለችው ስልክ እሷ ብቻ ናት ቤት ውስጥ። ጉድ ነው ወይ የሚረባ ሌላ ስልክ እንኳን ቢኖር በዚህ እንቀይራለን ብለን ምንትን የምንል ነገር የለም። እውነቱን ነው ደግሞ ቢናደድም እውነቱን ነው፣ ልክ ነው። ያለው ነገር ሲበላሽ ሊያናድድ ሊያስቆጣ ይችላል። እንግዲህ እሱን ፊት አብረን እናያለን። እባካችሁ ቤተሰብ ምን እንደሚል እኔ በጣም እየፈራሁኝ ነው ቤተሰብ፣ በጣም እየደነገጥኩኝና እየፈራሁኝ ነው። ኮስተር ብሎ ነው አንድ ነገር እሱ ሲል በቃ ኮስተር ይላል እና ሳቁ ምኑም አሁን አይለይም። አሁን ተደብቋል። እሱም እየመጣ ነው። እንግዲህ ምን እሱ ምን እንደሚባባሉ ምን እኔን እንደሚሉ እኔ ነኝ አሁን በጣም እየተጨነቅኩ ያለሁት። ከሱ የበለጠ ደግሞ በጣም እኔን እያስጨነቀኝ ነው። የሚያስጨንቀኝ ምንድን ነው? የእሱን ፊት ማየት የእሱን አስተሳሰብ ስለሌለ በቃ በጣም እያስጨነቀኝ ነው።
ማሙሽ፣ አይ እማ።
ወይ።
ምን ብቻሽን የምታወሪው?
አይ ዝም ብዬ ነው፣ ዝም ብዬ ለራሴ።
ማሙሽ፣ ማሙሽስ?
ማሙሽ አሁን ነበረ የሆነ ቦታ ሄዷል። የለም የሆነ ቦታ።
ትንሽ ስልኬ ከቻርጅ ላይ ነቅለህ ትንሽ ሲቆይ ይዘኸውና አላልኩም? እሱ ልጅ ቆይ መታዘዝ አቁሟል።
ነግረኸው ነበር እንዴ? ነግረኸው ነበር እንዴ? ለሱ ነግረህ ነበር? ሰምቶ ነው እንዴ ታዲያ ባዶ እጁን ሄደው?
የት ይዞ ሄደ ነው?
አይ
የለም ስልኬ ቻርጀር ላይ።
ስልክን እኔ በእናት እንትን ብሎብኝ ስልክ እሱ game ሲጫወት የሆነ ነገር ውሃ ውስጥ ወደቀብኝና ከዛ እዛ ቆርቆሮ ላይ አድርጌዋለሁ።
ምኑ? ምኑ ነው የሚወድቀው? ምኑን?
ስልኩን።
አቀልጃ በማርያም የማንን ስልክ ነው ቆርቆሮ ላይ የምታደርጊው?
ይህን ያንተን ነው በእናትህ። እኔ እሱም የሄደው ፈርቶ አንተን ተደብቆ እንትን ላለማየት ብሎ ነው፣ ፈርቶ ነው አሁን የሄደው።
የኔን ስልክ ሲጀምር ማን ካለውማ?
እኔ ንካ ብለኸው ይሁን አምጣ ብለኸው ይሁን እኔ ምን አውቃለሁ። እሱ በእጁ ይዞት እያለ እኮ ነው። እኔ እንግዲህ
እማ እኔ በእኔ ስልክ ቆይ game አትጫወት ብዬ ሻው ምን ላድርግ? እሺ ቆይ ምንድን ነው የማደርገው? እሱን
እንግዲህ እኔም ራሴ እንግዲህ እንደዚህ ስነካው ምን ስል እንደገና ውሃ ውስጥ ገባ መሰለኝ። እዛ ቆርቆሮ ላይ አድርጌዋለሁ ይደርቃል ብዬ።
ምን ይሁን ብለሽ ነው በሚካኤል ቆርቆሮ ላይ የምታደርጊው? ውይ አይሰራም፣ አይከፍትም ምንም።
እኔ እንጃ፣ እኔ አከፋፈቱንም አልችልም። እኔ የት አውቃለሁ? ያንተን ስልክ እኔ ነክቼ አውቃለሁ እንዴ? ያንተን ስልክ እኔ ነክቼ የት አውቃለሁ? እኔ ለራሴ እኔም እዚህ ለራሴ
ምንድን ነው የማደርገው? ቆይ እሺ በሚካኤልም አለ ምንድን ነው እንዴ ዝም ትይዋለሽ አንቺ? በሱ አይደል እንዴማ ቪዲዮ edit የማደርገው? እሺ አሁን ምንድን ነው የምሆነው?
እኔ ምን አውቃለሁ? እኔ ለራሴ እኔም ደንግጬ ፈርቼ ነው ቁጭ ያልኩት።
በማርያምማ ውይ እኔ አናደኝ።
ለእኔም ግራ ገብቶኛል። እኔ ምን ልበል? እሺ
እንዴ ዝም ትይዋለሽ እሱን አንቺ
ምን ላድርግ? እኔ እንግዲህ አንድ ነገር ከሆነ በኋላ ምን ይደረጋል? እሺ ምን ላድርገው? ምንስ ባደርገው ምን ይመጣል? ምንድን ነው የማደርገው?
አንስቶ ውሃ ውስጥ የከተተው ምን ሲሆን ነው?
እኔ ከሱ እቀበላለሁ ስል ከኔ አንሸራቶ ነው የወደቀው። ምን አይነት ነገር ነው? እኔም ግራ ገብቶኛል። ምን ይሻለኛል? እሺ አሁን ምን ይላል? እኔ ወይኔ እንደው እሺ ከማን ጋር ልዳኝ? አሁን ማን ነው የሚሸመግለኝ? ለማን ልንገር? እሺ አሁን እኔ ምን ልሁን? እሺ ምን አባቴ ልሁን? እሺ ምን ይሻለኛል? የእሱን ፊት ላለማየት እኔ ምን ልሁን? እሺ እንደው
እማ በገብርኤል ምንድን ነው የምትቀልዱት? የት አለ? ምን ቆርቆሮ ላይ ነው ያለው ስልክ? የት አለ?
ምን አይነት ነገር ነው? እሺ እኔ ምን ልሁን? በእናታችሁ ምን አይነት ነገር ነው?
የት አለ ስልኩ? እማ የትኛው ቆርቆሮ
ምን ልሁን? እሺ እኔ አሁን እዛ ቆርቆሮ ላይ ነው፣ እኔ ይደርቃል ብዬ እዛ ቆርቆሮ ላይ
የለም፣ ምንም ቆርቆሮ ላይ ስልክማ የለም። በእናትሽ የቀለዳችሁ ከሆነ።
እዛ ቆርቆሮ ላይ አድርጌዋለሁ።
የለም፣ ምንም ቆርቆሮ ላይ ስልክ የለም።
አለ እዛ ጋር ቀስ ብለህ እዛ ቆርቆሮ ላይ አይደል እንደ ያስቀመጥኩት? አይ ወደ የት ሄደ ደግሞ?
በእናትሽ እማ እኔ አጉል ምት ነው የምመታው፣ ግን ማሙሽን እወቂ። በእውነት ስልኩ የእውነት ተበላሽቶ ከሆነ እማ
ምታ ምታ። እሱንም እንግዲህ እኔም ብመታ እንግዲህ ዛሬ አይቀርልኝም።
እሺ የት ነው ይዞ ሄደው?
እሱ ይዞ አልሄደም። እዛ ቆርቆሮ ላይ ነው ያስቀመጠው።
እማ ቆርቆሮ ላይ የለም። በማርያም ሌላ ቆርቆሮ አለ እንደ ከኛ ከዚህ ውጪ?
አለ፣ እዛ ቆርቆሮ ላይ አለ። ልጄ እኔ ደክሞኝ ነው።
እሺ ነይ ስጪኝ። የለም እማ በሚካኤል።
አለ፣ እዛ ቆርቆሮ ላይ አለ። እኔ ምን ላድርግ? እሺ እንዴት ልሁን እኔ? ወይኔ ዛሬ እኔ ጉዴ ነው። እኔ ምን ይሻለኛል?
እሺ ቤት በኩል ነው?
እዛ የለም። እንደ ቀስ ብለህ ፈልግ። እዛ ቆርቆሮ ላይ ከላይ እኮ ነው ያለው። ያ ጫማ የምንሰቅልበት ላይ ቆርቆሮ፣ የኩሽና ቆርቆሮ ላይ ነው ያለው። የኩሽና ቆርቆሮ ላይ የለም።
የለም፣ አዎ የለም።
ፈልግ፣ እዛ አለ። መፈለግም አይጠበቅብህም እኮ እዛ ጋር አለ። አይ ምን ሆነህ ነው አንተ?
የለም እማ ምንም አይነት ቆርቆሮ ላይ የለም። በሚካኤል እኔ ግን እሱን እንዴት አንቺ ዝም ትይዋለሽማ?
እኔ መቼ አየው? እኔ መቼ ዝም አልኩኝ? እኔ እኮ አስቀምጥ የእሱን እቃ አትንካ ስለው እኮ ነው ወስዶ እንትን ሲል ስንታገል ከኔ አመለጠና ተንሸራቶ
እኔ ለእሱ ስንቴ ነው የምነግረውማ? በሚካኤል ቆይ እሺ አሁን እኔ አሁን በመታው እኔ ጥፋተኛ ነህ ልትይኝ ነው?
ተንሸራቶብኝ ነው። እኔ ጥፋተኛ ነው አልልም። ተንሸራቶብኝ ነው ውሃ ውስጥ የወደቀብኝ። እኔም አላወኩም።
አውቀሽ ነው በእናትሽ። እኔ እሱን እንዳልመታው ብለሽ ነው በራስሽ የምታሳቢው። እሱ ነው።
አይደለም፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም፣ እኔ ነኝ።
እሺ አሁን ምንድን ነው የማደርገው? በሚካኤልማ በማርያም እሺ አሁን ምንድን ነው የምሆነው?
አትናደድ፣ እግዚአብሔር ያውቃል። አትናደድ። ተናደስ ምን ታመጣለህ? ምንም አይሆንም። መጀመሪያ ሂድና ስልኩን ያ አንተ ወይ አንተ ወይ ሄደህ ልትከፍት ትችላለህ።
የለም ስልክ ምንም አይነት ስልክ የለም።
ማለት ካነሳኸው እኮ አንተ ጥበበኛ እንትኑ ሙያውን ስለምታውቅ ልትከፍተው ትችላለህ። እኔ አከፋፈቱን ስለማላውቅ እኮ ነው።
በእናትሽማ የምን ጥበብ ነው?
ለምን ትደርቃለህ?
ውሃ የገባበትን ስልክ እኔ በምንድን ነው የምከፍተው? ውሃ ገብቶበታል ያልሽኝ። እሺ አሁን እሺ በምንድን ነው ቪዲዮ ከተቀረጽኩ edit የማደርገው? ያስጠላኛል።
እንግዲህ እነ ተሙንም ለምናቸው፣ ይሄ ይታገሱንም ለምነው። እኔ ምን አደርጋለሁ እንግዲህ?
አይ እማ እነሱ የቀረጹኝ እንደገና ደግሞ በእነሱ ስልክ እንደ edit እንዴት ነው የማደርገው?
ምን ላድርግ? እኔ ምን ልበል?
አይ እነሱም እኮ የራሳቸውን ይሰራሉ እኮ።
እሺ
ምን ሆነሽ ነው አንቺ?
ምን ልሁን? እሺ ታዲያ እኔ እንግዲህ እንዴት ላድርግ? እንዴት ልሁን? እሺ ለእኔ ግራ ገብቶኛል እኮ። እኔም እኮ ወድጄን አይደለም እዚህ ቁጭ ያልኩት።
አናደኛል በማርያም
ምን ላድርግ? እኔ እንዴት ልሁን? እሺ ምን አባቴ ልሁን?
ቆይ ይምጣ እማ እኔ ወቂ
ተው ተው። ልጅን ደግሞ አጉል ቦታ ከተመታ ወይ ይታመማል፣ ወይ ይሰበራል።
ለምን ይነካል? ለምን ይነካል? ለምን ይነካል?
ጣጣው ዞሮ ዞሮ ለኔ ነው። የልጅ አንድ ነገር ቢሆን የልጅ ጣጣ ለኔ ነው።
ለምን ይነካል? ቆይ ይምጣ
የሚያሳክመው አለ። አባትም እናትም ሆኜ ያሳደግኩት እኔ ነኝ። ማን ነው ማንን እንትን አንተ ወይ ደርሰህ ደርሰሃልና ወይ እሱን እንትን ትላለህ ልበል።
ስላልመታው እኔ ንቆኝ አይደል እንዴ? ደግሞ አሁን
ተው፣ እንዲህ አይባልም። ተው ተው፣ ፈጣሪ ለበጎ ነው። ምን ይታወቃል? እግዚአብሔር ያውቃል። ነገሮች ሁሉ ለበጎ ናቸው ብለን ማሰብ ይሻላል እንጂ ብትናደድና ብትቆጣ የምታመጣው ነገር አለ እንዴ? ምን ታመጣለህ?
እሺ እማማ እኔ ቆይ አለስራ ስራውን
ስልኩን ሄደህ አንተ ለምንድን ነው አንስተህ እንደሚከፈት ነገር ማታደርገው?
እማ በማርያም ለምንድን ነው የለም ምንም አይነት ስልክ እሺ ነይ ስጭኝ።
አንተ ትንሽ አዋቂ አይደለህም እንዴ? አለ እዛ ኩሽና ላይ እኮ ነው ያለው።
የለም ስልክ እያልኩሽ አይደል እንዴ?
ኦከና አይ ዋን ጊዜ እዛ አለ እኮ።
ወይ ክርስቶስ እማ የቀለድሽ ነው እንዴ አንቺ?
እኔ እየቀለድኩ አይደለም።
ቆይ በእናትሽ እኔ እጅ ቪዲዮ ተቀብዬ edit ላድርግ በማርያም።
እዛ አለ ስልኩ። እኔ ድክም ብሎኛል ለራሴ። አንዴ ለቅሶ ቤት አንዴ ምን ስል ለራሴ ደክሞኝ መጥቼ ነው እሱን በአጋጣሚ ያየሁት። አይ ምን ሆነ ነው ይደረጋቸው? እኔ ለእኔ አታዝኑልኝም እንዴ? እዛ አለ ሂድና ስልኩን ሳታይ ነው፣ ስልኩን ሳታይ ነው ወይ አንተ እኔ ላይ የምትጮኸው?
የለም በማርያም እማ እኔ ቆርቆሮ ላይ ወጥቼ እኮ ነው። አዎ
ታዲያ ምን አሞራ ይዞት ሄደ እንዴ? ስጋ አይደለም።
ማሙሽን ግን እማ እኔ ይምጣ በእውነት።
ተው ተው፣ እንዲህ አይነት ውሳኔ አይወሰንም። ልጅ ያጠፋል ያለማል።
አትንካ ብዬ ስንቴ ነው የምነግረው? እኔ ሳልፈቅድልህ እኔ ሳልሰጥህ
ልጅ ያጠፋልም ያለማልም። በእርግጥ አሁን የሚያሳዝነው ነገር ስልኳ እሷ ብቻ በመሆኗ ሌላ ነገር አለመመቻቸቱ ነው የሚያናድደው።
በቃ ሌላስ ቢኖር እኔ ሳልፈቅድልህ ለምን
አለመመቻቸቱ ነው የሚያናድደው እንጂ ሰው እንግዲህ የሰው ልጅም እኮ ወድቆ ይቀራል አይደል እንዴ? አንተ ምን ሆነህ ነው? አይ ወይ ደግሞ እኮ ገና ስልኩንም እኮ አላየንም እኮ እኔ
የለም፣ እኔ አይቻለሁ። የለም።
አከፋፈቱን ስላላወቅኩ ነው።
አይ ቆይ አንቺ እማ ቤት ሀገር ነው ውሃ ውስጥ የገባ ስልክ ቆርቆሮ ላይ አድርገሽ እንትን የምትይው።
ተው፣ ስልኩ ደህና ይሆናል። ስልኩ ደህና ይሆናል። አይዞው ልጄ ተው፣ እንዲህ አትሁን። ስልኩ ደህና ይሆናል።
ሰው ወይ ሩዝ ውስጥ አይደለ አስገባሽው? እሺ ቆይ አሁን
እኔ የት አውቃለሁ? ሩዝ ውስጥ ይግባ ዱቄት ውስጥ ይግባ፣ እኔ ስልክ አውቃለሁ እንዴ? እኔ በምን አውቃለሁ?
እዚህ ቤት ማይመለስ መስሎት ነው ወጥቶ ሄደውና
ይመጣል፣ እሱ ይመጣል፣ ይመጣል። አሁን
ይምጣ፣ በእውነት ይምጣ እማ፣ በእውነት
ይመጣል። አንተ እንደዚህ አትሁን። ዛቻ ጥሩ አይደለም። ዛቻ ሰው በወንድም ላይ ሰው
እማ ለምን ይነካል? እኔ አስቀምጬ ቻርጅ ባትሪ የለኝም።
እናንተ ከተጣላችሁ፣ እናንተ ጦርነት ከፈጠራችሁ እኔ ወደ የት ሄዳለሁ? ማን አለ? ተው ተው እንጂ ልጄ።
አንቺ ስሚ ማሙሽሳ
ሂድና አሁን ስልኩ ካለበት እንትን በል እስቲ አየት አድርገውና ሂድ አየት ስልኩን።
በማርያም ሙሉ ስልክ የለም። በእናትሽ እኔ አይቼ ነው የመጣሁት። አይተን አትበይ። ቆርቆሮ ይሄ ላይ ልውጣ።
እዚህ አይደለም እኮ ያው እነዛ አዎ እኮ ያንተ ረሳ እንደ ኩሽናው
እኮ ከዚህ ሌላ ቆርቆሮ አለ እንዴ? በማርያም እማ በእናትሽ ተይ። አንቺ ደግሞ አውቀሽ እኔን ለማናደድ እንትን አትበይ። አይ የለም አልኩ አይደል? ወጥቼ መጣሁ አይደል? ያ ካስቀመጥሽበት ወይ አለ የምትይው ከሆነ እኔ ስጪ።
ምን አይነት ነገር ነው? ለምንድን ነው እኔ አንተ አሁን በልጅ እግር ሄደህ ብትወስድ ምን ትሆናለህ?
ተይ በእናትሽ እማ አንቺ
ስልኩ እኮ ምንም አይሆንም እኮ አንተ ለምንድን ነው እንደዚህ የምትሆነው?
ለምንድን ነው ምንም አይሆነው? ውሃ ውስጥ ገብቶ እንዴት ነው ምንም የማይሆነው? Waterproof አይደለም እኮ አይፎን እኮ አይደለም። አይ ምን ሆነሽ ነው አንቺ?
ተው።
ትንካ የተባለውን እቃ እሱ ለምንድን ነው የሚነካው? ለምን ይነካሉ?
ታዲያ አሁን እሺ እንደዚህ የሆንክ እዚህ ጋር ቁጭ ብለህ እሱን ትጠብቃለህ?
እና ይምጣ፣ በእውነት ይምጣ። ኧረ አንተ እኔ አትንካ አልኩህ አይደል እንዴ? በቃ ለስራ የምጠቀመው ስልክ እንደሆነ ያውቃል አይደል እንዴ? አይ አይ አጫውተዋለሁ አይደል እንዴ? እኔ ስኖር ስኖር ሰጠዋለሁ አይደል? ስልክ ይጫወትበታል አይደል እንዴ? Game ሳልኖር ለምን ይነካል? ለምን ከቻርጀር ላይ ለምን ይነቅላል?
እኔም እኮ ለዚህ ብዬ ነው እኮ አሁን እኮ እሱም ይወድቃል ብሎ አላሰብም።
ለምን ይነካል? መጀመሪያ ለምን ይነካል? ሙሉ እኔ ሳልፈቅድለት ለምን ይነካል?
እንግዲህ ሰው እኮ ታናሽ የታላቁን አይቶ ነው እኮ የሚያድገው። ምን ያርግ? ስለ ጓጓ እኮ ነው። ስልክ ቢኖረው ኖሮ ሌላ ትርፍ
እኔ የት ከልክዬ የማውቀው ነው እሱ ዛሬ የሚጓጓውማ በማርያም
ስልክ ቢኖረው እንደዚህ አይነካም እኮ። ደግሞም እንግዲህ ብርቅ ነው ለሱ። ምን ያርግ? ወዶ አይደለም ልጁ።
ይምጣ፣ በእውነት እኔ አልሰማውም።
ተው ተው፣ እንዲያትዛት እንደዚህ ዛቻ ጥሩ አይደለም። ተው ዛቻ ጥሩ አይደለም። ሰው በወንድሙ ላይ አይዝትም። ተው መጥፎ ነው።
እሺ ቆይ እኔ አሁን በምንድን ነው የስልክ ቆይ እሺ በምን edit ላድርግሽ?
እንግዲህ ፈጣሪ ያውቃል።
እማ ቆይ ስልኩ ላይ ስንት ነገር እንዳለ ታውቂያለሽ?
ፈጣሪ ያውቃል። ልጆቹ እነዚህ ጥሩ ጥሩ ልጆች አሉ። ጥሩ እውነት እግዚአብሔር የሚወዳቸው የተባረኩ ልጆች አሉ። አንተ ላይ አይጨክኑም።
እማ
አንተ እነሱ አይጨክኑም። ሀይ እኔ አምናለሁ እነሱን አይጨክኑም።
አይደለም ሙሉ ቆይ ኧረ በማርያም ሙሉ ተይ ግን አንቺ በማርያም።
ጥሩ ጥሩ ጓደኞች አሉ።
እስከ መቼ ነው እሺ እኔ ነው
እግዚአብሔር የሚስጣቸው በእውነት እዚህ ያደረሱት እስከ መቼ እግዚአብሔር ያውቃል። አንተ እስከ መቼ ነው ለምን እንደ ፈጣሪ የምታማርረው?
እኔ መቼ አማረርኩ እንዴ? ቆይ አትናደድ ነው የምትይኝ? ስልክህን አበላሽቶብሃል ብለሽ?
ልክ ነው። በእርግጥ ስልክ ሲበላሽ ማንም ሰው ይናደዳል። ጓደኛው ነው ስልኩ። የሰው ልጅ ብዙ ነገር የሚይዝ ነው። ብዙ መረጃን ማህደር የሚይዝ ነው። አውቃለሁ። እኔም ሳልረዳ እኮ ቀርቼ አይደለም፣ ግን እንደዚህ በመሆን አይደለም። ደግሞ ተረጋጋ። ስልኩን መጀመሪያ አንስተ እስቲ ምን ሆኖ ይሆን ብለህ ገልበጥ ገልበጥ አድርገህ እንኳን ሳታይ ነው እንደ አንተ የምትናደደው። ሀይ
ያምጣ እሺ። የለም እኮ የለም። ታዲያ ስልኩን የት ነው ይዞ ሄደው?
የት ሄዶ ነው እሱ? አሁን ራሱ ደንግጦ እኮ ነው በቃ ወጥቶ ሄደው ደንግጦ ነው።
የሚያመልጥ መስሎታል።
አይ
ስለሄደ ይተርፋል ታዲያ።
ተናዶ ነው ማለት ተናዶም ብቻ ሳይሆን በድንጋጤ ነው ወጥቶ ሄደው ይመታኛል ብሎ ተናዶ ነው ሄደው።
ስልኩን እና ቆይ ለቀው መስሎታል። በእውነት አትንካ እያልኩ እኔ
አንተ ምን እሱ ባዳ ነው እንደ ከውጪ መጣ እንደ የአንድ እናት ልጆች እናንተ ምን ያጣላቸዋል?
ኧረ በማርያም እማ ተይ አትቀልጂ ተይ። አንቺ ምን ያልሽ ነው? ቆይ በሚካኤል አይ ኧረ
ተው ተው ተው፣ እንዲህ አይባልም። ተው ሰይጣን ለወዳጁ ድርብ ነው።
አይ
አንተ እንደዚህ እንደዚህ አደርጋለሁ እንዲህ አደርጋለሁ ስትል ሌላ ነገር ሊከሰት ይችላል። ሰው ሰይጣን ለወዳጁ ድርብ ነው። አሁን ላይ መጥፎ ነው። አንድ ነገር ከእግር እንደሱ አይደለም ያልኩት።
ሰይጣን ወዳጅ ነው ያልሽ ነው እና ሰይጣን
እንደሱ አይደለም ያልኩት። አንተ ለምን እኔን እንትን ትላለህ? አይ የምነግርህን አሰማም እንዴ?
እሺ ቆይ እሺ ስራ ልስራ በቃ ቪዲዮ በቃ ይቅር።
ትሰራለህ። ለምንድን ነው የማትሰራው?
እንዴት ነው እንዴት ነው እንዴት ነው ቪዲዮ የምሰራው?
ትሰራለህ። ገና ብዙ ብዙ ነገር ነው የምጠብቀው ካንተ። ትሰራለህ። ካንተ ብዙ ነገር ነው የምጠብቀው።
እሺ እንዴት ነው የምሰራው?
ገና እንደዚች እዚች ጋር ተቆራምጄ ነው እንደ የምኖረው።
አይደለም ቆይ በምንድን ነው የምሰራው?
ሰርተህ ተለውጠ አገርን፣ ጎረቤትን፣ ቤተሰብን ረድተህ የተቸገሩ ወገኖችን ረድተህ ብዙ ነገር ተአምር ፈጥረህ ነው። እግዚአብሔር ለበጎ ነው።
ከሰማይ ወርዶ ነው እንደዛ ማድረገው።
አንተ አትፈታተን ከፈጣሪ ጋራ።
ታዲያ በማርያም።
ይመጣል እሱም። ተው ስልኩን አንሳና ያ ተነስ።
ሙሉ ስልክ የለም። በእናትሽ በሚካኤል እኔ በማርያም እኔ ስልክ የለምማ ስልክ የለም።
አሁን እዛ አይደል እንዳስቀመጥኩት ምንድን ነው?
ኧረ እኔ ላይ ወጥቼ ነው አልኩሽ አይደል እንደመጣሁት። አይ እጂ ላይ በቃ አንድ አለችኝን ስልክ አንቺ አትንካ እያልኩ 50 ጊዜ ተጨቃጭቄ ተጨቃጭቄ።
አንተ እዚህ ጋር ቁጭ ብለህ እኔን ከምታደርቀኝ ሄደህ ስልኩን እራስህ አትፈልግም እንዴ?
በማርያም እማ የለም አልኩሽ።
አለ ሂድና ፈልግ። መቼ ፈልገህ ነው?
የለም ማርያምን የለም በእናትሽ።
እባክህ ተነስ። አንተ ምን ከአንተ ህፃን ልጅ አለ እንደ እኔ የምፈልግልህ? እዛ ስልኩ አለ። ምን ወሰደው?
እኔ አይቼ ነው የመጣሁት።
አለ።
የለም።
ተነስታ ሄደህ ስልኩን አትፈልግም? ምን አይነት ጉድ ነው?
አንቺ ራሱ እኔን አውቀሽም ብለሽ ለማናደድ ነው እንዴ?
ምንም አላናድድም።
በእናትሽ ወደዛ በይ በቃ። እኔ የለም ካልኩ የለም በቃ። አይቼ አይደለም የመጣው እኔ ግን
ምን አይነት ጉድ ነው? ና ና ና ና ና ይድነቃቸው prank ነው። ና ና ና።
ኧረ በሚካኤል እናንተ ደግሞ በማርያም አንተ ደግሞ በእናትህ።
ና ና ና prank ነው። እሺ እስከ መቼ ነው እኔን prank እያደረጋችሁ prank ያደርጋችሁና
አላ ስልኬ አላ
እንዴ ምን ይታወቃል የት እንዳለ እንፈልጋለን። አይዞህ።
በእናትሽ ተይማ አንቺ።
አይ ችግር የለም።
አላ አይደለ?
አይጠፋም አይጠፋም። እንዴት ይጠፋል? ይሄን የመሰለ ስልክ ህይወት የሆነ ስልክን እኔ ውሃ ውስጥ ከታለሁ አንተ ስታስብ prank ነው።
ቆይ አንተን ምንድን ነው የማደርገው?
እሺ። ይቴ አመሰግናለሁ በዚህ አጋጣሚ እሺ፣ በጣም ነው የማመሰግነው።
ቆይ ስደውል እዚህ አይደለሁም አላልክም እ እዚህ አይደለሁም አላልክም? ቆይ ምን አይነት ሰው ነው እናትህ?
ችግር የለም ችግር የለም። አይዞህ አይዞህ። አንተ ሁሌ እኔም ብቻ ነው እንዴ prank የምታደርገው? የኔ ልጅ ደግሞ ጭንቅላቱ ይሞቃል።
በቃ እሺ።
ምን ሆኖ ነው የኔ ልጅ? ወይኔ ደንግጦ ነው እንዴ? ጭንቅላቱ ይሞቃል።
አንቺ በቃ ምንድን ነው በእናትህ ዝጋው በቃ በማርያም ቻው በያቸው በቃ።
ማንን ነው ቻው ምለው? ቤተሰብ አመሰግናለሁ። በጣም ነው የምወዳችሁ።
ስልኬን
በስልኩ ጉዳይ በጣም ደንግጦ ነበርና ያለችውም እሷ ብቻ ነበረች እና ለዛ ምን ይላል ብዬ አስቤ ነበረ። ይኸው እንደምታዩት በጣም ደንግጧል።
ስልኬን
እኛንም አስደንግጧል። በቃ ወንድሙን ካልመታው ካልደበደብኩ እያለ ነው።
በቃ እማ በማርያም ቤተሰብ በና ቪዲዮ edit ማድረገው አለና ስልኬን ስጭኝ አሁን ቶሎ በይ።
ስለዚህ
ቤተሰብ እንግዲህ ማሚ ተሳክቶላት ከሆነ እስቲ ሀሳብ አስተያየት በ comment ስጧት። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ እንወዳችኋለን።
ይሳካል ይሳካል ይሳካልኛል ይሳካልኛል። አመሰግናችኋለሁ።
ተናድጄ ጮኩባት። ወይኔ አሁን ሚዲያ ላይ የሚወጣ ነገር ላይ ነው ለእናት መልስ ትሰጣለህ እንዳትሉኝ። ስልክ አንድ ስላለኝ
አያችሁ አይደል ምን ያህል መልስ እንደሰጠኝ።
ሂጂ ሂጂ በቃ እማ በማርያም ስልኬን አምጪ።
ቁጠሩልኝ፣ ቁጠሩልኝ ቁጠሩልኝ ቤተሰብ።
ሂጂ በቃ።